ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 ሰላምና የኖቤል ሽልማት የኢትዮጵያውያን በአንድነት ስንሆንና ስንከባበር ሁሉንም ነገር ማሸነፍ እንደምንችል ያሳየ እውቅና መሆኑን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያል ኃላፊ አቶ ንጉሱ ጥላሁን ተናገሩ። ይህም ሰላም የተሰጠ ሽልማት የመላው ኢትዮጵያውያን የጋራ ድል ነውም ብለዋል። ጋሻው ፈንታሁን ከአዲስ አበባ ተጨማሪ አለው።
Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation.
በተለያዩ መስኮች ጉልህ ተግባራቶችን ያከናወኑ ግለሰቦችና ተቋማት በየዓመቱ የሚሸለሙበት የኖቤል ሽልማት በዓለማችን ከሚሰጡ ሽልማቶች መካከል ቀዳሚው ነው። ሽልማቱ እስካሁን ለ133 ግለሰቦችና ተቋማቶች ተበርክቷል። የዘንድሮውን የሰላም ኖቤል ሽልማትን ደግሞ ጠቅላይ ሚኒስትር አብይ አህመድ አሸንፏል። ጠቅላይ ሚኒስትሩ የኖቤል ሽልማቱን ማሸነፋቸውን ተከትሎ 900 ሺህ አሜሪካን ዶላር ይበረከትላቸዋል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን ሽልማቱ የመላው ኢትዮጵያውያን ነው ይላሉ።
ሽልማቱ የኢትዮጵያውያን በመሆኑ ሁላችንም ኢትዮጵያውያን ባለንበት እንኳን ደስ አለን ማለት እወዳለሁ። ሁላችንም ኢትዮጵያውያን ባለፉት ታሪኮቻችን ባለፉት ጊዜያት የነበሩንን ቂም በቀሎች፣ ቁርሾዎች ስናስወግድ ከነዚህ በላይ ሊለያዩን ከሚችሉ፣ ሊያጣሉን ከሚችሉ ጉዳዮች በላይ አንድ የሚያደርጉን፣ የሚያስተሳስሩን፣ ሰላም እንድናሰፍን፣ አብረን እንድንኖር፣ አንድነታችን እንዲጠነክር የሚያስችሉን በርካታ ወረቶች እንዳሉን፣ እርሾዎች እንዳሉን ሲያወሱ ነበር። ስለዚህ ኢትዮጵያ ሀገራችን መገንባት ከጀመረችበት ጊዜ ጀምሮ የነበሩንን መልካም ጎኖች፣ መልካም እሴቶች በማስቀጠል በታሪክ ሂደት የነበሩትን ደካማ ጎኖቻችንን በማስወገድና ከነሱ ትምህርት በመውሰድ የሀገራችንን አንድነትና ብልጽግና ማስጠበቅ እንደሚገባን አበክረው ሰርተዋል።
በእርሳቸው አመራር የካቢኔያቸው ግማሹ ቁጥር በሴቶች እንዲያዝ ማድረጋቸው፣ ከ20 ዓመት በፊት ደም አፋሳሽ የነበረው የኢትዮ ኤርትራ ጦርነት መቋጫ እንዲያገኝ መስራታቸው፣ ምስራቅ አፍሪካ የትብብር ቀጠና እንዲሆን ያደረጉት ዲፕሎማሲያዊ ጥረትና ሌሎችም ተጨባጭ ስራዎቻቸው ጠቅላይ ሚኒስትሩ የኖቤል ሽልማቱን እንዲያሸንፉ ጉልህ ሚና ነበራቸው ይላሉ አቶ ንጉሱ በሰጡት መግለጫም።
ልዩነቶቻችንን የምናቻችልበት፣ ያለፉትን ስህተቶቻችን የምናርምበትና የወደፊት ቤታችንን የምንገነባበት አስተሳሰብ ብቻ ሳይሆን ተቋማዊ ገጽታ እንዲይዝ፣ ተቋማዊ ቁመና እንዲኖረው የእርቀ ሰላም ኮሚሽን ተቋቁሞ ከስህተቶቻችን እንድንማር፣ የወደፊት ቤታችንን በሰላም አብረን እንድንገነባ ተልዕኮ ይዞ እንዲሰራ አስችለዋል። የሰላም ሚኒስቴር በልዩ ሁኔታ ተቋቁሞ ስለ ሀገራችን ሰላም፣ ስለ ቀጠናው ሰላም፣ ስለ ዓለማችን ሰላም ጭምር እንዲሰራ የተጀማመሩ ስራዎች አሉ። እነዚህ በአጠቃላይ ሰላም ከሁሉ በላይ የላቀና ለኢትዮጵያ የሚያስፈልጋት መሆኑን በክቡር ጠቅላይ ሚኒስትር አነሳሽነት የኢትዮጵያውያን ፍላጎት ማሟያ እንዲሆን ታስቦ ሲሰሩ የነበሩና በተጨባጭ እንቅስቃሴ ውስጥ የተገባባቸው ናቸው። ዛሬ እነሆ ክቡር ጠቅላይ ሚኒስትራችን ደቡብ ሱዳን፣ ሱዳን፣ ሶማሊያን የመሳሰሉት አገራት የሰላም ሁኔታ እንዲዳብር፣ ከጎረቤቶቻችን ጋር እኛ ያለን ግንኙነት መልካም እንዲሆን ብቻ ሳይሆን ሀገራቱ በውስጣቸው ያለው ሁኔታ ሰላም እንዲሆን፣ ከነሱ ሰላም እኛም እንደምናተርፍ፣ ከኛ ሰላም እነሱም እንደሚያተርፉ አስተምረው በተጨባጭ ስራዎችም ሰርተዋል።
ይህ ለሰላም የተሰጠ ሽልማት በመሆኑም መላው ኢትዮጵያውያንና የኢትዮጵያ ወዳጆች ለሰላም እንዲቆሙ ጥሪ ያቀረቡት ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን የዘንድሮ የኖቤል የሰላም ሽልማትም የኢትዮጵያውያን የጋራ ድል ነውም ብለዋል። እውቅናው ለኢትዮጵያውያን የተሰጠ የአደራ ሽልማት ነው። ለዚህ ውጤት መገኘት ለሰሩት ሁሉም አቶ ንጉሱ ምስጋናቸውን አቅርበዋል።
እናም ከዚህ ተነስተን የምንከተለው እሳቤ መደመር የሚነግረን ስንደመር፣ አንድ ስንሆን፣ ስንተባበር ከስህተቶቻችን ላይ ስህተት ከመደመር ይልቅ ከጥንካሬዎቻችን ላይ ጥንካሬ ደምረን ስህተቶችን ቀንሰን አንድ ሆነን ለመዝለቅ ሌላ ምዕራፍ የምንጀምር መሆናችን የሚያሳይ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ተሸላሚ በመሆን በዘርፉ 100ኛው ተሸላሚ ሆነዋል። እንደ አውሮፓውያን አቆጣጠር 1938 ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ለኖቤል ሽልማት መታጨታቸው የሚታወቅ ነው።